ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ የቁርስ አማራጭ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። ቆንጆ አድርገን እንደዚህ የሚጣፍጥ ቆንጆ ቁርስ እንሰራለን ዛሬ። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንለፍ። አሁን እዚህ ጋር የምሰራበትን እቃ አምጥቻለሁ። እዚህ ጋር የተወሰነ ዱቄት በዚህ መመስፈሪያ ነው እየሰፈርኩ ያለሁት። እኔ ሁለት ቂጣ ስለምፈልግ በዚህ አሁን አንድ ከግማሽ ነው የማደርገው። ይሄው ይሄኛውን ደግሞ ይኸው ግማሽ፣ አንድ ከግማሽ ማለት ነው። ይሄን ያህል እኔ በቂ ነው። እናንተ እንደምትፈልጉት መጠኑን ማብዛት ትችላላችሁ። አሁን ግማሽ ማንኪያ ጨው አድርግበታለሁ። እንዲሁም ደግሞ ትንሽ ዘይት ደግሞ አንድ የሾርባ ማንኪያ የምታክል ይሄን ያህል ማለት ነው። በሾርባ ማንኪያ አንድ የሚያክል ማለት ነው። አሁን እጄን ታጥቤ ስለመጣሁኝ አቦካዋለሁ ማለት ነው። እንደሚዳመጥ አድርጌ ነው። በቀጭኑ የሚሰራውንም መስራት ትችላላችሁ። እኔ ግን የፈለግኩት የሚዳመጠውን ጠንከር የሚል ቂጣ ስለፈለግኩ ነው። አሁን ውሃ ትንሽ እየጨመርን እናቦካዋለን። ያው በትንሽ በትንሹ እያደረግን ሲሆን ነው ቆንጆ የሚሆነው። ብዙ ጊዜ እንደዚህ አይነት ቂጣዎች ሰርቻለሁ። በጣም ቆንጆ ቆንጆ፣ እነሱንም ገብታችሁ ተመልከቷቸው። በጣም ብዙ ነገር ውስጡ እያደረግኩኝ የተጠቀምኳቸው እንደ ፈጢራም ጥሩ ጥሩ እንትኖች አሉኝ እና እነሱንም ገብታችሁ ተመልከቷቸው። በጣም ብዙ አለኝ። ይሄው እንደዚህ አድርጌ ቆንጆ አድርጌ አብክቸዋለሁ። ልስልስ እንዲል አድርጌ ነው ቆንጆ አድርጌ ያቦካሁት። አሁን ይሄንን ሸፍኜ አንድ ለ5 ደቂቃ ያክል ቁጭ አድርገውና እመለሳለሁ። ደግሞ አሁን ሊጡ ትንሽ እንትን ስላለልኝ ላላ እንዲል ነው ትንሽ የምናስቀምጠው። እኩል ለእኩል ከፍለዋለሁ። እንደዚህ አድርጌ እኩል ለእኩል ከፍላቸዋለሁ እና ስንዳምጥ የታችኛውን part እንደዚህ አድርገን እናስገባዋለን። እችኛዋን እዚህ አስቀምጣታለሁ እቃ ውስጥ። ቀጣዩን ደግሞ እችኛዋን አድርጌ ዳምጠዋለሁ። አነስ ያለች ናት የኔ። እናንተ ደግሞ እንደምትፈልጉት አድርጋችሁ መዳመጥ ትችላላችሁ። ትንሽ ዱቄት አረግበታለሁ። ቆንጆ ክብ እንዲሆንልን በሁሉም በኩል እያዟዟርን እንደዚህ አድርገን መዳመጥ እንችላለን። ይኸው እንደዚህ አድርጌ መጀመሪያውን ዳምጨዋለሁ። እሱን ደግሞ አስቀምጥና የሚቀጥለውን ደግሞ ዳምጠዋለሁ። አንድ ጊዜ ከዳመጥኩኝ በኋላ ለመስራት ስለሚያመች ይሄ ሁለቱንም እንደዚህ አድርጌ ዳምጨዋለሁ ቆንጆ አድርጌ። አሁን እንጠብሳቸዋለን ማለት ነው። አሁን እዚህ ጋር መጥበሻ ስለጣድኩኝ ትንሽ ለመጥበሻው ያው ሰበከቱም እንዲያምርልን ትንሽ ዘይት አረግበታለሁ ለቂጣው እና ቂጣችንን አሁን ይኸው እንደዚህ አድርገን አሁን ቆንጆ አድርገን እንጋግረዋለን። እየገለባበጥን እንደዚህ አድርገን እናበስለዋለን።
አሁን እንደዚህ እየገለባበጥኩ አብስየዋለሁ። ይኸው በዚህ ጋም በዚህ ጋም እንደዚህ ቆንጆ ሆኖልኛል። አሁን እንዳይደርቅብን ጨርቅ አልብሰን እናስቀምጠዋለን። ሁለተኛውን እስከምንጋግር ድረስ ድርቅ ያለ እንዳይሆንብን እንዲጨርቅ ልብስ አድርገን እናስቀምጠዋለን። የሚቀጥለውን ደግሞ አሁንም እጋግረዋለሁ እንደዛው ማለት ነው። የሚቀጥለውንም ይኸው እንደዚህ ገልብጬው ቆንጆ ሆኖ እንደዚህ በስሏል። እንዲህ ነካ ነካ ስናደርገው ደግሞ ውስጡ ደግሞ ክፍት ይልልናልና እንደዚህ መነካካትም ደግሞ ቆንጆ ነው። ውስጡ ክትፍት ያለ ነው የሚሆነው፣ ቆንጆ ነው የሚሆነው እንደዚህ። አሁን እሳቱን አጥፍቼዋለሁ። ይሄኛውን ደግሞ አውጣውና የሚቀጥለውን ስራችንን እንሰራለን ማለት ነው። አሁን ይሄንንም አውጥቼዋለሁ። አሁን እዚህ ጋር ሶስት እንቁላል አምጥቻለሁ። ሶስቱን እንቁላል እዚህ ጋር መተዋለሁ። አሁን እዚህ ጋር የባሮ ሽንኩርት አረንጓዴውን part እዚህ ጋር ከትፌ አምጥቻለሁ በደቃቁ ማለት ነው። እንዲሁም ደግሞ እዚህ ጋር ደግሞ ቃሪያና parsley፣ ቀይ ቃሪያና parsley ኡን አንድ ላይ ነው የመጣሁት። አረንጓዴውን ቃሪያ አንድ ላይ አለው። እዚህ ጋር ደግሞ አንድ ሽንኩርት በሽሪ ምሪ ከትፌ ደግሞ አምጥቻለሁ እሱንም። እንዲሁም ደግሞ ቅድምም ጨው ጨምረናል፣ ግን አሁን ደግሞ እንዳይበዛብንም አይተን እንደዚህ ሩብ ማንኪያ ያክል ትንሽ ጨው እንጨምራለን። እንዲሁም ደግሞ ቁንዶ በርበሬ ትንሽ እንጨምራለን። በተረፈ እነዚህን አንድ ላይ አዋህደን እንጠብሰዋለን ማለት ነው። ይኸው እንደዚህ አድርጌ ቆንጆ አድርጌ አዋህጀዋለሁ። በቂው ነው። እናንተ ከፈለጋችሁ ሁለት ሁለት እንቁላል ለብቻ ለብቻ መታችሁ ለእያንዳንዱ ቂጣ ማድረግ ትችላላችሁ። እኔ ያው በግምት ልጨምረው ስለፈለግኩኝ ነው እንደዚህ ያደረግኩት። አሁን እንጠብሰዋለን። አሁን እዚህ ጋር መጥበሻው ላይ ትንሽ ዘይት አደርግበታለሁ። ያው ለእንቁላሉ ቆንጆ እንዲሆንልኝ ማለት ነው። አሁን እዚህ ጋር በግምት የተወሰነ እንደዚህ አድርጌ ጨምራለሁ ማለት ነው። አሁን ይሄ በግምት ነው የጨመርኩት። አሁን አንዱን ቂጣ አምጥቼ እንደዚህ አደርገዋለሁ ማለት ነው፣ እላዩ ላይ ማለት ነው። እንዲይዝልን ሳይደርቅ መሆን አለበት። ቂጣው እንቁላሉ ትንሽ ደረቅ ካለ ከበሰለ ቂጣውን አይጣበቅልንም። ስለዚህ እንደዚህ መሆን ያለበት። አሁን እየበሰለልኝ ስለሆነ አወጣዋለሁ። ይኸው እንደዚህ አድርገን አብረን እንደዚህ አድርጌ አጣብቄዋለሁ። አሁን ጥቅልል አድርገን ደግሞ ቆንጆ አድርገን እናዘጋጀዋለን ማለት ነው። ቆንጆ ነው የሆነው በጣም። የሚቀጥለውን ደግሞ እንደዛው ትንሽ ዘይት አሁንም አደርግበታለሁ። ብዙ ዘይት አይደለም ይኸው እያረኩ ያለሁት፣ በጣም ትንሽ ዘይት ነው። አሁን ሁሉንም አደርገዋለሁ ማለት ነው። ይኸው እንደዚህ አሁን አድርገን ትንሽ እንጠብቀዋለን። በጣም ነው የሚጣፍጠው። እንደዚህ አድርገን ቆንጆ ቁርስ መስራት እንችላለን። አሁን ሳይበስልብን እንደቅድሙ አሁን ይሄኛውንም ደግሞ እንደዛው እናደርጋለን ማለት ነው። ቆንጆ የቁርስ አይነት ነው። ጥሩ የቁርስ አማራጭ።
በፍጥነትም የሚደርስ ነውና እንደዚህ አድርገን ደግሞ ብንገለገል በጣም ቆንጆ ነው። አሁን ደግሞ የሚቀጥለውን እናወጣዋለን። በዚህኛው በኩል ከፈለግን እንደዚህ ትንሽ ማብሰል እንችላለን። ይኸው ብታዩትም በጣም ቆንጆ ነው የሆነው። እንደዚህ ቆንጆ አድርገን የቁርስ አማራጭ መስራት እንችላለን። አሁን ትንሽ ዘይት እዚህ ላይ አድርገን በጣም ትንሽ ከዛ እጥፍ አድርጌዋለሁ። እንደዚህ አድርጌ አሁን እችኛዋን እንደዚህ እናስቀምጣታለን። ቀጣዩንም እንደዛው እናደርገዋለን። ሁለቱንም እንደዚሁ እናደርገዋለን ማለት ነው። እንደዚህ በጣም ቆንጆ ነው። ቆርጠን ለብዙ ሰው መዳረስ ይችላል። እንደዚህ አድርገን እና በጥሩ ሁኔታ መሀሉ ጥቅልል ብሎ ለመብላትም አመቺ ይሆናል። አሁን እንገለብጠዋለን። ለምን ይያያዝልናል። አሁን ቆንጆ ይሆንልናል። ይኸው እንደዚህ ይኸው ይሄኛውም በጣም ቆንጆ ሆኗል። በጣም ነው የምትወዱት። እንደዚህ አድርጋችሁ ሰርታችሁ በእውነት ሞክሩት። በጣም ይጣፍጣል። አሁን ስለደረሰልን አወጣዋለሁ። አውጥቼ ደግሞ አሳያችኋለሁ። እቃ ላይ አድርጌ አቅርቤ ይዤ እመለሳለሁ። በጣም ቆንጆ የቁርስ አይነት ነው። ቆንጆ ሆነ የሆነ ይሰራልን። አሁን በእቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው ተመልካቾቼ አሁን እዚህ ጋር አቅርቤዋለሁ። እንደዚህ አድርገን ደግሞ አሁን ቆራርጠን ደግሞ እናየዋለን። ለመመገብ እንዲያመቸን እየቆራረጥን እንደዚህ መመገብ ነው። ይኸው ተመልካቾቼ በጣም ቆንጆ የቁርስ አማራጭ ነው። እንዴት ቆንጆ እንደሆነ ይኸው እያያችሁት ነው። እና እንደዚህ አድርገን ደግሞ እንመገብ እላለሁ። እጅግ አድርጌ ከልቤ ነው የማመሰግነው። እስካሁን ደግሞ ጊዜያችሁን ሰጥታችሁ ደግሞ ከኔ ጋር ስለነበራችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑ። እንግዲህ አዲሶችም ነባሮችም ደግሞ ድጋፋችሁ አይለየኝ። ሰላም ሁኑ።